እኔ በግሌ አብዝቼ ካነበብኳቸውና ከምወዳቸው መጽሐፍት አንዱ The Law of Human Nature የተባለውና በሮበርት ግሪን የተጻፈው መጽሐፍ ነው። ችግሩ ይህ መጽሐፍ ትንሽ ነው፣ ማለት ሰፋ ተደርጎ አልተጻፈም። ነገር ግን እሱ ብዙ አያሳስበንም። ታዲያ ይህ መጽሐፍ በውስጡ ከያዛቸው ታላላቅ ቁም ነገሮች መካከል ዛሬ ለእናንተ ሰባት እጅግ ወሳኝና ሀያል የሆኑ ህጎችን ጠቅልል አድርጌ አቀርብላችኋለሁ። እነዚህ ህጎች ውሸቶችን እንድትለዩ፣ የተደበቁ ጭንቀቶችን እንድታዩ፣ እንዲሁም ደግሞ በአጠቃላይ ሰዎችን በጥልቀት እንድትረዱ የሚያግዟችሁ ህጎች ናቸው። ስለዚህ እነዚህን ህጎች ስትረዱ ህይወታችሁን፣ ቢዝነሳችሁም እንዲሁም ግንኙነታችሁን በግልጽነት ወደፊት ማራመድ የምትችሉበትን አቅም ታገኛላችሁ ማለት ነው። እስኪ መጀመሪያ ከትልቁ እንጀምር። ያው ለቻናሉ አዲስ ከሆናችሁ subscribe በማድረግ ቪዲዮውን ጀምሩ። የመጀመሪያው ህግ ተጨባጭ አለመሆን ወይም ደግሞ ምክንያታዊነት የምንለው ነው። የሰው ልጆች ስንባል በአጠቃላይ ፍትሃዊ እንደሆንን፣ ሰፋ አድርገን እንደምናስብና ውሳኔዎቻችን እንዲሁም ደግሞ ስሜቶቻችንን በቁጥጥራችን ስር እንዳደረግን ማሰብና ማመን እንወዳለን። ነገር ግን ያ ሀሳብ ራሳችንን smart አድርገን ለመመልከት የፈጠርነው ውሸት ነው። ታዲያ እውነታው ምንድን ነው ካልን ደግሞ ሲጀመር እኛ ስሜታዊ የምንባል ፍጡሮች መሆናችንን ማመን አለብን። ሁሌም ቢሆን ከእውነታ በኋላ ነው ምክንያት እንዲቀጥል የምናደርገው። የሆነ ነገር ድንገት ገዝታችሁ አታውቁም? ከዛ ከጥቂት ቀናት በኋላ ደግሞ ሌላ ነገር እንዲሁ ሳታስቡት ትገዛላችሁ። ከዛ ትንሽ ቆይታችሁ ደግሞ ሲጀመር ይሄ የገዛሁት ነገር ምን ያደርግልኛል፣ ለምን ፈለግኩት ብላችሁ ራሳችሁን ትጠይቃላችሁ። ይህንን ነው ኢ ምክንያታዊነት የምንለው። ስሜት ቀድሞ ይመጣል፣ ከዛ ደግሞ ምክንያት ቆይቶ ይከተላል። ያለምንም ትኩረት የሆነ ነገርን አድርጎ በኋላ ላይ ምክንያቱን መፈለግ ትርፉ መወዛገብና ጸጸት ነው። ይህ ነገር በተደጋጋሚ በብዙ ቦታዎችና ሁኔታዎች መካከል የሚያጋጥመን ነው። ግንኙነቶቻችን፣ በቢዝነስ ድርድሮች ብቻ ብዙ ቦታ ያጋጥመናል። ታዲያ ከባዱ ነገር ሰዎች ስሜታዊ የሆነው መስመር ሲስቱ እነሱን ምክንያታዊ ሆኖ ለማሳመን መሞከር ነው። በቃ ጥቁር ድንጋይ ላይ ውሃ እንደማፍሰስ በሉት፣ ትርጉም የለውም። እኔ ይሄ ነገር አጋጥሞኝ ያውቃል። የሆነ ወቅት ላይ ጓደኛዬ ከፍቅረኛው ጋር በከባዱ ከተጋጨና ከተጨቃጨቁ በኋላ ስለ ግንኙነታቸው መክሬ ተረጋጋ ለማለት ሞክሬ ነበር። ብቻ ምን አለፋችሁ ብዙ ለፍልፌ የሰማኝ የለም። በፍጹም በ logic ልታሳምኗቸው አትችሉም። በዚህ ወቅት ሰዎች እንድታሳምኗቸው ሳይሆን ስሜታቸው ያለበት መስመር ላይ ገብታችሁ አብሮነታችሁን የሚያሳዩ ንግግሮችን እንድታሰሟቸው ነው የሚፈልጉት። ስሜት ከፍ ባለበትና በተጋጋለበት ስፍራ ምክንያታዊነት በፍጹም ቦታ አይኖረውም። ስለዚህ ይህንን ስትረዱ፣ ማለትም ሰዎች መጀመሪያ ስሜቱ ከተሰማቸው በኋላ እንደሚያስቡና ምክንያት ከስሜት ቀጥሎ እንደሚመጣ ስትረዱ ጊዜያችሁን ማባከን ታቆማላችሁ። ሰዎች ስሜታቸው ጣራ ነክቶ በሚከራከሩበት ወቅት ሀሳባቸውን መሞገት ታቆማላችሁ። ያ የስሜት ንዳድ እስኪበርድ ድረስ ትጠብቃላችሁ። ሰዎች ይህንን ሲያሳዩአችሁ አትደነቁም። ይልቁኑ ያ ስሜት እስኪያልፍ ትጠብቁና ሀሳባችሁን ትሰጣላችሁ። ያ ደግሞ በጣም ወሳኝ ነገር ነው። ሁለተኛው ህግ ደግሞ ሚና መጫወት የምንለው ህግ ነው። ህይወት ልክ እንደ አንድ ትልቅና ግዙፍ ጨዋታ ናት። ብዙ ሰዎች እንደሚያያቸው ሰው ማንነትና ምንነት የተለያዩ ባህሪያትን የሚላበሱበት፣ ተለዋዋጭ የሆነ አቋም የሚያሳዩበት ጨዋታ ነው። ለምሳሌ በስራ ቦታችሁ የምታገኟቸውን ባልደረቦች እንመልከት። ልክ የቢሮ አለቃ አጠገባቸው ሲሆን ስራቸው ላይ ያተኩራሉ፣ ወዲያ ወዲያ ይላሉ፣ ይህን እናድርግ፣ ይሄ እኮ ጥሩ ነው ይላሉ። ብቻ በአጠቃላይ በአለቃቸው ፊት በሚገባ ስራቸውን እየሰሩ እንደሆነ ለማሳየት ከፍተኛ ድራማ ውስጥ ይገባሉ። ታዲያ እነዛ ራሳቸው ሰዎች አለቃቸው ዞር ሲልና ብቻቸውን ሲሆኑ ደግሞ ከዛ በተቃራኒ ይሆናሉ። ይህ ማለት ለምሳሌ ከ best ጓደኛችሁ ጋር ስትሆኑ ነፃ ሆናችሁ የልብ የልባችሁን ስታወሩ ትቆዩና ልክ ደግሞ የእሱን ወላጆች ለመጀመሪያ ጊዜ ስትተዋወቁ ምርጥ የምትሉትን ማንነታችሁን ለማሳየት ጥረት እንደምታደርጉት አይነት ማለት ነው። ሰዎች ማለት ልክ እንደ ሽንኩርት ናቸው ማለት እንችላለን። መጥፎ ሽታ አላቸው ምናምን እያልኩ አይደለም። እንደ ሽንኩርት ናቸው ስንል ብዙ ቆዳዎች፣ ብዙ ገጾች አሏቸው ለማለት ያክል ነው። ታዲያ ብዙ ጊዜ የሆነ ሰውን አንዱን ቆዳ ብቻ ነው የምናየው። ያ ደግሞ ምናልባትም በዛ ቀን ማሳየት የፈለጉት ማንነትና መልክ ሊሆን ይችላል። እስኪ ሻይ ቡና ስትሉ፣ ስትዝናኑ ምናምን ሰዎችን ታዝቧቸው። አጠገባቸው ባለው ሰው ማንነት ልክ የተለያየ ነገርን ነው የሚያሳዩት። ይህም እንግዲህ ከአንድ ሰው የተለያዩ ገጸ ባህሪያት ሲወጡ እንደመመልከት። ከዛ በቃ የሆነ ሰውን በደንብ ታዩትና አሁን ደግሞ የትኛውን መልካቸውን እየገለጡ ነው? ለምንስ እንዲህ ያደርጋሉ? የሆነ ሰውን ለማስደነቅ ነው? ራሳቸውን ለመጠበቅ ነው? የሆነ ነገርን እየደበቁ ነው ብላችሁ ታስባላችሁ። ብዙ ጥያቄ ውስጣችሁ ይመላለሳል። ሶስተኛው ህግ ደግሞ ቅናት የምንለው ነገር ነው። የሚገርማችሁ ማንም ሰው ራሱን ቅናተኛ አድርጎ ማሰብ ወይም ደግሞ ቀናተኛ ነው መባልን አይፈልግም። ነገር ግን አነሰም በዛም ሁላችንም እንቀናለን። እኔ እንደማስበው ቅናት ሁላችንም በሚስጥር የምንጫወተው game ነው። ለምሳሌ የስራ ቦታችንን እናንሳ። ስብሰባ ተጠርቶ የሆነ አንድ ሰራተኛ ባለቃችሁ ሙገሳ ቢቀርብለት፣ ማለትም ምንም የተለየ ነገር ሰርቶ ላይሆን ይችላል። ነገር ግን የሚስተዋል አይነት ሰው ሆኖ ቢመረጥ ውስጣችሁ እኔም እኮ እንደሱ ወይም ደግሞ የተሻለ ሰርቻለሁ፣ ለምንድን ነው ያልተመረጥኩት ማለታችሁ አይቀርም። ይህን በተመለከተ በመግቢያችን ያነሳሁትን መጽሐፍ የጻፈው ሮበርት ግሪን ከዚሁ ጋር አያይዞ እንዲህ ይላል። ሰዎች የቅናት ስሜት ሲሰማቸው በጣም ጥቂቶቹ ብቻ በግልጽ ያንን ስሜት ያሳዩታል። አብዛኞቹ ግን ቀስ እያለ ከቁጡ ባህሪያቸው ውስጥ እየፈሰሰ ሲወርድ ይታያል በማለት ይገልጻል። እዚህ ጋር አንድ ነገርን ልንገራችሁ። በራሳችሁ ላይ ወይም ደግሞ በሰዎች ላይ አስቀድማችሁ የቅናት ስሜትን ማስተዋል ከቻላችሁ ያ በጣም ትልቅ advantage ነው። ስሜቱን እናንተ ላይ ከሆነ ያገኛችሁት ከመውጣቱ በፊት ያዙትና ተጠቀሙበት። ማለትም ለምሳሌ የሆነ ቢዝነስ የጀመረና በስኬት መንገድ ላይ ያለ ወዳጃችሁን አይታችሁ ያ የቅናት ስሜት ከተሰማችሁ ምናልባትም ልባችሁ ተጨማሪ ነፃነት እንደሚያስፈልጋችሁ እየነገራችሁ ሊሆን ይችላል። ሌላው ደግሞ ይህ የቅናት መንፈስ ሌሎች ላይ ከሆነ ያስተዋላችሁት ደግሞ በሚገባ ተጠንቀቁ። የሆነ ከፍተኛ የስራ እድገት፣ ተጨማሪ ስራና ገቢ ወይም ደግሞ የሆነ ስኬትን አግኝታችሁ ሰዎች በዛ ሲቀኑ ካስተዋላችሁ ያንን ነገር በፍጹም በሰዎች ፊት አትግለጡት። ስኬታችሁን ለራሳችሁ ያዙት። ምክንያቱም ሳታውቁት ጓደኞቻችሁን፣ የስራ ባልደረቦቻችሁን ወደ ሚስጥራዊና ዝም ያለ ጠላትነት እንዲሁም ደግሞ እናንተ ፊት አጨብጭበውላችሁ ከጀርባ ግን ውድቀታችሁን ወደሚመኝ ማንነት ልትቀይሯቸው ትችላላችሁ። አራተኛው ህግ ደግሞ ተከላካይነት የምንለው ነው። ብዙ ሰዎች ከሚያስቡት በላይ በጣም ተከላካይ የሚባል ማንነት አላቸው። አንዳንዶች ገና ኢጓቸውን ነካ ስታደርጉት ሚሳኤል የተተኮሰባቸው ነው የሚያስመስሉት። አለ አይደል? ለምሳሌ የሆነ ሰውን በጨዋነት ሀሳብ ለመስጠት ሞክራችሁ ታውቃላችሁ? ሰላም ወዳጄ እንዴት ነህ? ይህንን ነገር እኮ ከመላክ በፊት አንድ ዙር ብታየው ጥሩ ይመስለኛል ስትሏቸው መላ ማንነታቸው ላይ ከፍተኛ ጥቃት የፈጸማችሁ ያስመስሉታል። የንግግር ቶናቸው ይቀየራል፣ ሰውነታቸውም ይለዋወጣል። ያንን ማስተዋል ትችላላችሁ። እኔ የሆነ የስራ ባልደረባ ነበረኝ። ጥሩ ልጅ ነው፣ ስራው ላይ ጎበዝ ነው፣ smart ነው ምናምን። ነገር ግን ስብሰባ ላይ ስንቀመጥ የሆነ ሰው የተለየ ሀሳብ ከሰጠ ወዲያው ይለዋወጣል። የሆነች የለበጣ ሳቅ አለችው። እሷን እየሳቀ እሱ እንዴት ልክ እንደሆነ እየጮኸና ምንም ሳይረጋጋ ለማስረዳት ይሞክራል። ድንጋጤው ሰውነቱ ላይ እስኪያስታውቅበት ድረስ ነው የሚበሳጨው። በዛ ላይ ማንንም ለመስማት ፈቃደኛ አይደለም። በቃ ego ውን ነው የሚከላከለው። ብዙዎቻችን እንደዚህ እናደርጋለን። ልክ አለመሆን ደግሞ በውስጣችን በትንሹ መሞት ማለት ነው። ታዲያ ይህንን መረዳት ስትችሉ ሰዎችን በተለየ መልኩ ማስተናገድ ትጀምራላችሁ። አምስተኛው ህግ ደግሞ ስግብግብነትን የተመለከተ ነው። እስኪ አንድ ጥያቄ ልጠይቃችሁ። ባላችሁ ነገር ደስተኛ ናችሁ? ያላችሁ ነገር ይበቃኛል ብላችሁ ታስባላችሁ? ብዙዎቻችን ያለን ነገር በቂ ነው እንላለን። ነገር ግን ይሄ የሚሆነው አጠገባችን ያለ አንድ ሰው ከኛ የተሻለ ነገርን እስኪይዝ ድረስ ብቻ ነው። ስልክ ሊሆን ይችላል፣ ልብስ፣ መኪና፣ ጫማ፣ ብቻ አዲስ ነገር ሰው ላይ ስናይ በቃን ያልነው ፍላጎት ይጎድላል። ያንን ነው ስግብግብነት ወይም ደግሞ በቃኝ ለማለት የምንለው። ሕፃናትን አስተውሏቸው እስኪ። ተሰብስበው እየተጫወቱ ለአንደኛው መጫወቻ ብትሰጡት ሌሎቹ የራሳቸው መጫወቻ ያላቸው ራሱ ያንን ይፈልጉታል። ጉዳዩ ስለ መጫወቻው አይደለም፣ እሱ አለው ስለዚህ እኔ እፈልገዋለሁ የሚል ሐሳብ ነው። ወጣቶችም እንደዛው ነን። የበሰልን ለማስመሰል እንሞክራለን። ነገር ግን ደግሞ ያ ስሜት እኛ ጋር አለ። ማህበራዊ ሚዲያ ላይ የምናያቸው አዳዲስ ነገሮች ለምን እኔ ጋ የሉም የምንላቸው በርካታ ነገሮችን መጥቀስ እንችላለን። በሰዎች የተደላደለ ህይወት የራሳችንን ህይወት የምናማረርም ብዙዎች ነን። ታዲያ ይህ ስሜት ወጥመድ ውስጥ ሳያስገባን እንዴት እንጠቀመው የሚል ጥያቄ ከተነሳ ደግሞ የመጀመሪያው መፍትሄ ስሜቱን በሚገባ ለዩት። ልክ ያ ስሜት ሲሰማችሁ ይህንን ነገር የምርም እፈልገዋለሁ ብላችሁ ጠይቁ። ሁለተኛው ደግሞ የምርም የምትፈልጉት ከሆነ ያንን ነገር ለማግኘት የሚያስችል ደረጃ ላይ ለመገኘት ራሳችሁን ወደ ትጋትና ወደ ስራ አስገቡት ማለት ነው። ስድስተኛው ህግ ተለዋዋጭነት ወይም ደግሞ fickleness የምንለው ነው። የሰዎች ባህሪ እንደምታውቁት ተለዋዋጭ ነው። ስለዚህ ለነገሮች ትኩረት ካልሰጣችሁ ነገሮች ባልጠበቃችሁት መንገድ ይመጡና ይሰብሯችኋል። ሁሉ ነገር ተለዋዋጭ ነው። የሆነ ጊዜ ላይ ፋሽን የነበረ ልብስ በሌላ ልብስ ይተካል። የሆነ ጊዜ የሚወደድ ሙዚቃ ሌላ ሲመጣ ይረሳል። የሆነ ጊዜ ዝናው ጣራ የነካ አርቲስት ሌላ ዝነኛ ሲመጣ እሱም ይረሳል። የማይለዋወጥ ነገር የለም። ይህንን የህይወት እውነታ ደግሞ መረዳት የግድ ነው። በመግቢያችን ላይ ባነሳነው መጽሐፍ ላይ የተቀመጠ አንድ ሐሳብ እንዲህ ይላል። ሰዎችን የማይለዋወጡ አድርጋችሁ ከጠበቃችሁ የሆነ ቀን በድንገት ሲለወጡ ያንን ለውጥ እንደ ክህደት ትቆጥሩታላችሁ ይላል። ነገር ግን ይህንን ስትረዱትና ሰዋዊ የሆነ መገለጫ እንደሆነ ስታምኑት አይረብሻችሁ። ሰዎች ይለዋወጣሉ፣ እርግጥ ነው። ነገር ግን ያ የእናንተ ችግር አይደለም። ዝም ብላችሁ ጉዟችሁን ቀጥሉ። ሰባተኛውና የመጨረሻው ህግ ደግሞ ኢላማ ቢስነትን የተመለከተ ጉዳይ ነው። ብዙ ሰዎች ዝም ብለው ከእንቅልፋቸው ይነቃሉ፣ ከዛ ስራ ይሄዳሉ፣ ወደ ቤት ይመለሳሉ፣ ስልካቸው ላይ ያፈጣሉ፣ ፊልም ያያሉ፣ ከዛ ይተኛሉ። በቃ ይሄ ነው የሚደጋገመው። ምንድን ነው ህልማችሁ? ወዴት ነው እየሄዳችሁ ያላችሁት ብላችሁ ብትጠይቋቸው የሚመልሱት ነገር ግራ ይገባቸዋል። ስራ ፈት ሆነው ወይም ደግሞ ሰነፍ ሆነው አይደለም፣ ነገር ግን አንድ የህይወት መስመር ላይ ስላላተኮሩ ነው። ህይወትን ከመምራት ይልቅ የተመሩትን እየኖሩ ስለሆነ ነው። ጠንካራ የሆነ ስነ ልቦናና ዲሲፕሊን የሌላቸው ሰዎች የራሳቸውን ህልም ቀብረው በሌሎች ህልምና ፍላጎት ነው የሚንቀሳቀሱት። እዚህ ጋር አንድ ወሳኝ ሚስጥራዊ መሳሪያ ልንገራችሁ። አቅጣጫችሁን በሚገባ ለዩ። የፈለገ ከባድና አስቸጋሪ ቢሆንም ወይም ደግሞ perfect ባትሆኑም እንኳን መስመራችሁን ለዩ። ያ ኃይል ይሰጣችኋል። እንግዲህ በአጠቃላይ በዚህ ቪዲዮ የሰዎችን ተፈጥሮ ለመረዳት ወሳኝ የሚባሉ ህጎችን እንደተረዳችሁ ተስፋ አድርጋለሁ። ደግሞም በአግባቡ ተግብሩትና ወደ መስመራችሁ ግቡ። እስከ ፍጻሜው አብራችሁን በመቆየት ካደመጣችሁንና ቪዲዮውን ከወደዳችሁት ደግሞ ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ቆይታችሁ ግን እናመሰግናለን።